በምዕራብ ጉጂ ዞን ገላና ወረዳ የዝናብ እጥረት ያስከተለው ድርቅ ለነዋሪዎቹ የዘሩትን ሰብል ለማግኘት አላስቻላቸውም።
Jiraataa turre loon.
እኛ ኑሯችን በከብት እርባታ ላይ የተመሰረተ ቢሆንም ከዚህ ጎን ለጎን የሰራነው የእርሻ ምርት ሰብል በዝናብ እጦት ወድሞብናል። በዚህም በጣም አዝነናል።
Kanatti nuti mayin gizee kana qannu quufa keessa jirra.
እንዲህ አይነት አደጋ አጋጥሞን አያውቅም። የግብርና ስትራቴጂዎችን ተጠቅመን ብናርስም በሚያዝያ መዝነብ የነበረበት ዝናብ ባለመዝነቡ ምክንያት ከሰብላችን መጠቀም አልቻልንም።
በአሁኑ ወቅት በዝናብ እጥረቱ ሳቢያ 14,000 አባወራዎች ወይም 48,000 ሰዎች ለተረጂነት መጋለጣቸውን ከወረዳው ያገኘነው መረጃ ያመለክታል። በዝናብ እጥረቱም በወረዳው ለማግኘት ከታቀደው ምርት 81% የሚሆነው ሊታጣ እንደሚችል ነው የገላና ወረዳ ምክትል አስተዳዳሪ አቶ ከበደ ስለሺ የሚናገሩት።
ዝናብ እጥረት ባጋጠመበት ሰፈር ሁሉ ወደ 81% የሚሆን በድምር ሲናይ ወደ 591,389.9 ኩንታል ይጠፋል ከሚገኘው ምርት ተብሎ በአሁኑ ሰዓት የተገመተ ነው። በጣም የተጎዳ አካባቢዎችና ቀበሌዎች ስላሉ ይህንን በጥሩ ሁኔታ ለሚመለከተው አካል አስተላልፈናል። ይሁንና ይህንን አርሶ አደር መድረስ አለበት። አሁን አርሶ አደሩ እህል አላገኘም።
የኦሮሚያ ክልል አደጋ ስጋትና ስራ አመራር ኮሚሽን በወረዳው የቀረበ የተረጂዎች ቁጥር በዞኑ በተዋቀረ ኮሚቴ እንደሚጣራና ከመጠባበቂያ እህል ክምችት ድጋፍ እንደሚደረግላቸው አብራርተዋል።
ወረዳ ያቀረበው ጥያቄ አለ። ወረዳ ያቀረበውን ጥያቄ ደግሞ የዞኑ ኮሚቴ የማጣራት ስራ ይሰራል። ይህንን ካጣራ በኋላ ደግሞ ዞን ላይ ያለ እህል አለ የተዘጋጀ በክልል ተገዝቶ የዞኑ ኮሚቴ የተዋቀረውን አጣርቶ እንደመጣ እነሱ ጋር ካለው እህል ሊያደርሱላቸው ይችላሉ ማለት ነው። ህዝብ ጋር እነሱ ጋር ስላለ ዞን ላይ ስላለ።